ይስጥልን ተመልካቾቻችን፣ ሳምንታዊ የማሳ ዝግጅታችንን ይዘን ቀርበናል። የዛሬው የማሳ ዝግጅታችን የተገኘው በአማራ ክልል ደቡብ ወሎ ዞን አምባሰል ወረዳ 023 ቀበሌ ውስጥ ነው። በዚህ ቀበሌ ውስጥ እንግዲህ እንደምትመለከቱት በርካታ ሰንሰለታማ ተራሮች አሉ። ከደሴ አካባቢ ሰንሰለታማ ተራሮች የሚነሳው የገራዶ ወንዝ በርካታ ተፋሰሶች አሉት። ከነዚህ ተፋሰሶች መካከል አንዱ የሆነው የወፍ ከተማ ተፋሰስም በርካታ አርሶ አደሮችንና ወጣቶችን በመስኖ ተጠቃሚ እያደረገ ይገኛል። በአጠቃላይ እዚህ አካባቢ ያሉ ወጣቶችና አርሶ አደሮች እንዴት ነው መስኖ እያለሙ የሚገኙት የሚለውን የዛሬው የማሳ ዝግጅታችን የሚያስቃኛችሁ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
በጠዋት እንግዲህ አፍጥነው እስኪ ተገናና ጋሜራ ቢምቢ በጎበዝ ተገሜራ ጋሜራ ቢምቢ በጋሚያ ኧረ ዝም ጎተራ ቢምቢ በል ጎበዝ ባይዛነ ጎበዙ ቢምቢ በል ጋሚያ እጃን ካለከረይ መተብርልህ አለይ።
ተመልካቾቻችን፣ የማሳ ዝግጅታችን በዛሬው ዕለት የተገኘው በአማራ ክልል ደቡብ ወሎ ዞን አምባሰል ወረዳ 023 ቀበሌ ውስጥ ነው። በዚህ በ023 ቀበሌ ውስጥ እየለሙ ከሚገኙት የመስኖ ፕሮጀክቶች መካከል ደግሞ አንዱ ይህ የወፍ ከተማ አካባቢ ተፋሰስ ስር እየለማ የሚገኘው መስኖ ይገኝበታል። እንደምትመለከቱት እንግዲህ በርካታ ወጣቶች በዚህ የመስኖ ስራ ተሰማርተው ነው የሚገኙት። እዚህ አጠገብ ያለው የቆምንበት አካባቢ በቀይ ሽንኩርት ነው እየለማ የሚገኘው። እንግዲህ ይህ የወፍ ከተማ ተፋሰስ ከገራዶ ወንዝ እንደተጠለፈ የአካባቢው ነዋሪዎች ነግረውኛል። የገራዶ ወንዝ እንግዲህ ከደሴ አካባቢ ተነስቶ በቀጥታ ወደ አባይ ወንዝ የሚገባ በበሽሎ ወንዝ በኩል አድርጎ ማለት ነው፣ ትልቅ ወንዝ ነው። በተፋሰሱ ተከትሎ በርካታ መስኖ ልማት ፕሮጀክቶች እየለሙ ነው የሚገኙት። ይህ ልማት እንግዲህ አንዱ ነው ማለት ነው። በቀጥታ ከአርሶ አደሮች ጋር በምናደርገው ቆይታ ደግሞ ሰፋ ያለ መረጃ ወደ እናንተ የምናደርስ ነው የሚሆነው። አብራችሁን እንድትቆዩ በድጋሜ በአክብሮት እጋብዛለሁ። ከአሁን በፊት እንደዚህ ነበር የምታለሙት ጋሼ?
ከአሁን በፊት እንግዲህ ያው እንደሚታወቀው የዚህ ሽንኩርት የሚባል ነገር አይታወቅም ነበር። ያው በተለምዶ ጤፍ የሚባል ነገር ነው ያው በሰኔ የሚወቃ፣ በአመት አንድ ጊዜ ብቻ ነበር የምንጠቀምበት።
ማሽላና ጤፍ እንደምታለማ ነው የነገርከኝ። ማሽላና ጤፍ ስታለሙ በአመት እንዴት እንደምታለሙት፣ የምትጠቀሙት የአስተራረስ ዘዴን በደንብ ንገረኝና ከዛ ወደ ሽንኩርቱ ወደ ቴክኖሎጂ እንመጣለን።
እሺ፣ ማሽላና ጤፍ በፊት የምንጠቀመው ያው እንደሚታወቀው መኸር እርሻ ነው። በጠር ጀምረን ጠርን፣ መጋቢትን፣ የካቲትን እናርሳለን። ደጋግመን ሁለት ሶስት ጊዜ ይታረሳል። በመጨረሻ ማሽላ ይዘራል። ሚያዝያ ላይ ማለት ነው።
ሚያዝያ ላይ ትዘራላችሁ።
ሚያዝያ ላይ ይዘራል። ከዛ ያው ታህሳስ ላይ ነው የሚደርሰው የሚወቃው ማለት ነው። በዛ አይነት ማሽላውን እንጠቀማለን። ጤፍም ደግሞ በተደጋጋሚ ደግሞ እንደዛው በሐምሌ ነው የምንዘራው። ያው በታህሳስ ይወቃል ማለት ነው።
በታህሳስ ትወቃላችሁ። ከዛ ውጭ ወንዙ
ከዛ ውጭ በፊት ጊዜ ይሄ ቦታ ይሄ ወፍ ከተማ የሚባለው ማለት ነው። ይሄ ወፍ ከተማ ጤፍ ብቻ ነው የሚዘራው። ተለምዶ ጤፍ ነው።
መስኖ ደግማችሁ መስኖ ትዘሩ ነበረ?
አዎ፣ ደግመን መስኖ ይሄ ነው የምንዘራው።
ተጠቃሚነታችሁ ምን ነበር? ያን ጊዜ አሁን በተለምዶ ስትሰሩ ጤፍ መስኖ ትዘሩ ነበረ። አሁን የምታመርቱት አሁን ላይ ዘንድሮ የገባችሁት ወይ ደግሞ የምታመርቱት ሽንኩርትና ጤፍ ስታመርቱ ያለውንም እስኪ እያነጣጠርክ በደንብ ንገረኝ።
አዎ፣ በፊት እንግዲህ ወደ ኋላ የቀረ ነው ብዬ ነው የምገምተው። የጤፉ ምርት በጣም ዝቅተኛ ነው። አሁን ግን ይሄ ሽንኩርት ለምሳሌ ከአንድ ቀርጥ ቢያንስ ከ50 እስከ 100 ኩንታል ይመረትለታል። ስለዚህ ከዛ 50 በ50 ከሆነው መሬት በቃ እስከ 70 ኩንታል እስከ 80 ኩንታል ይመረታል።
ይመረተዋል አሁን ባለው ሁኔታ ማለት
ነው። ሰዓት ይሄ ስለሆነ ሁሉም ሰው ማንኛውም ሰው ወደ ሽንኩርት አዝኗል። በፊት እንደሚታወቀው ደግሞ በመካከል ወቅት ወጣቱ ብዙውን በጎዳና በምናምን ነበር የሚሄደው። በቃ ውጤት የሌለው ነገር ሆኖ ነበር፣ ወደ መጥፎ ቦታ ተሄዶብን ነበር። አሁን ግን ወጣት የተባለ እኔ በልጥ እኔ በልጥ እያለ ወደ ሽንኩርት ማልማት ነው የመጣው። አንድ ቦዘኔ ወጣት አይገኝብንም በአሁኑ ሰዓት።
ስለዚህ እዚህ አካባቢ ያሉ ወጣቶች ከአርሶ አደሮቹ መሬት እየገዙ በአባቶቻቸው መሬቶች ላይ እንደዚህ አይነት ሽንኩርት እያለሙ ነው የሚገኙት ነው የሚለው።
አዎ፣ ከነሱ አሁን ምሳሌ መጀመሪያ ወቅት በጉልበት ይገባል። በጉልበት ለምሳሌ እኔ አሰሪ ተሆንኩኝ አዎ፣ በጥቅሉ ይበላል።
በቀን ስራ ማለት ነው። ገሚስ okay።
አዎ፣ አንድ ቀርጥ አሁን ለምሳሌ እኔ አሁን ሁለት ቀርጦች ተክያለሁ። እነዛ ሁለቱ ቀርጦች ሁለት ሰዎች ገብተውባቸዋል።
ከሁለት ሰዎች ጋር በጋራ ነው የምትሰራው?
አዎ፣ በጋራ ነው የምሰራው። ይሄ የሆነ እነዛ ልጆች ደግሞ አሁን ወደፊት ሲያገኙ ማለት ነው እነዛ የሰሩት ራሳቸውን ችለው ራሳቸው በገዛ ገንዘባቸው መስራት ይችላሉ ማለት ነው። እንዲህ እያለ አሁን ድረስ ደርሷል።
ብዙ ሰው ራሱን ችሏል ማለት ነው።
እየቻለ ሄዷል።
በርካታ በቀን ስራ ተቀጥረው የሚሰሩ ወጣቶችም አግኝተናል እና እስኪ ምን ያክል ገቢ ያላቸው፣ በቀን ምን ያክል ነው የሚያገኙት? እንዴት ነው የምታሰሯቸው?
እንግዲህ ሲጀመር መጀመሪያ 2007 አካባቢ ላይ ነው እኛ ሀገር የተጀመረው። የዛን ጊዜ በ50 ብር ነበር ሰራተኛ።
ቀን ስራ 50 ብር ነበር።
ከዛም አልፎ ደግሞ ተከፍለው የሚመለሱ አሉ። ሰው እየበዛ የሚያሰሩ ሰዎች አናሳ ስለሆኑ ማለት ነው፣ ጥቂቶች ነበሩ በዛ ሰዓት። በአሁኑ ሰዓት ግን ሁሉም ሰው አሰሪ ስለሆነ ሰራተኛ እየተወደደ 100 100 ብር፣ ከ80 እስከ 100 ብር ነው አሁን ዛሬ የሚከፈለው።
ከ80 እስከ 100 ብር ያገኛሉ። እንግዲህ ሴቶች
እና ገጠመኝ ነገር ነው። ግን አሁን ቢያንስ አሁን ዛሬ 60 ብር ሊገባ ይችላል። አሁን እዚህ ተከላው ላይ ግን 100 ብር ገብቶ ነበር።
እስከ 100 ብር ድረስ ያገኛሉ የአካባቢው ወጣቶች ማለት ነው። እስኪ አሁን ወደ ሽንኩርቱ እንምጣና ሽንኩርት እዚህ ቡቃያ ላይ ለመድረስ ወይም ደግሞ ተመርቶ ወደ ገበያ ለማቅረብ የምትከተሉትን ሂደት እስኪ በደንብ ይንገሩኝ። ከመሬት ዝግጅቱ አንስታችሁ ውሃ ከማጠጣት እንዴት ነው የምታጠጡት? በተነገራችሁ ሳይንሳዊ አካሄድ መሰረት በደንብ አብራሩልኝ እስኪ።
አዎ፣ እንግዲህ ይሄ በአብዛኛው በተለምዶ ነው እንግዲህ የሚሆነው። መጀመሪያ ይታረሳል፣ ይለሰልሳል መሬቱ። ከለሰለሰ በኋላ እንደገና ይወጣለታል።
መስመር።
መስመር ይወጣል። ከዛ ይቺ እንደዚህ ብላ በራሷ የራሷ መንጎላላት አሁን
አሁን እዚህ እንደው ለተመልካቾቻችን ለማሳየት በቦይ በቦይ እየተከፋፈለ አለ። በዚህና በዚህ መካከል ያለው ስፋት ምን ያክል ነው? በሜትር ይታወቃል ወይስ ዝም ብሎ በግምት ነው የተለካው?
ይሄ እንግዲህ እንደዚህ 2 ሜትር ይሆናል።
ወደዚህ 2 ሜትር ነው የሚጠበቀው።
2 ሜትር ይሆናል። ያው እንግዲህ እነዚህም ደግሞ እንደዚህ 2 ሜትር ሂሳብ ይሆናል።
ይሄ 2ቱ ሜትር ሽንኩርቱን ለማልማት፣ ለማረም፣ ለመንከባከብ አመቺ ነው በደንብ አሁን?
አመቺ ነው።
አይሰባበርም?
አይሰባበር። ምንድነው ዲቧን ይሆናል። ይሄንን ዲቧን እዚህ ላይ ዲቧ ይረግጣል። በቃ ዲብዲቧን እየያዘ እንደዚህ ተከባ ነው የሚታረመው።
ስለዚህ ለማረምም ውሃ ለማጠጣትም ችግር የለበትም።
ይመቻል። የሚተከለውም በመስመር ነው። አሁን በፊት በመስመር ተከሉ ምናምን ሲባል መስመር ምንድን ነው ይሄ፣ በመስመር ተክለን ምን ውጤት አለው በሚል በመስመር ዝሩ ሲባል እኛ ምንም መስሎ አይታየንም ነበር። አሁን ግን በመስመር የተሰራ ስራ ነው በደንብ ጥራት ያለው ይሆናል።
አቶ ጌታቸው እንግዲህ ሽንኩርት እያለሙ እንደሆነ በደንብ ነግረውኛል። ሁለት ቀርጥ ነው እያለማ ሆነ ብለውኛል። እስኪ ያሉበትን የኢኮኖሚ ደረጃ በደንብ ይንገሩኝ። ለምሳሌ የዛሬ ዓመትም በዛ ተመሳሳይ አልምተው ከሆነ ምን ያክል እንዲያገኙ በደንብ ይንገሩኝ እስኪ።
እንግዲህ ያው ዝሮ ዝሮ ስራ እየበዛ ነው የሚሄድ። ምክንያቱም እኛ ገቢ በተገኘው ቁጥር ስራም እየበዛ ይሄዳል።
እውነት ነው።
ወጭም በተመሳሳይ ማለት ነው። ለምሳሌ በፊት ወደ ውስጥ ልግባ፣ ማዳበሪያ ቢያንስ 100፣ 1200፣ 1600 ድረስ ሆኗል። አሁን በሰሞኑ ደግሞ 1900 ብር ተገባ።
አንድ ኩንታል ማለት ነው።
አንድ ኩንታል አሁን በዛሬው በአንዷ ወር ማለት ነው 300 ብር በአንድ ጊዜ ጨመረ። እንግዲህ እንዲህ እንዲህ እያለ ሂሳቡ እዛው ማስተር ላይ የሆነ ነው እንጂ ብቻ የተሻለ አቀማመጥ ነው ብዬ ገምታለሁ። የበፊቱና ያሁኑ ይለያያል። አሁን እኔ ጀማሪ ሆንኩ እንጂ ጀማሪ ሁኜ እያለሁ ሁለት ልጆች አሉ። ሁለት ልጆች አሉኝ። አሁን እነሱ ያንን እየተከፋፈሉ ማለት ነው። እነሱ አሁን የተሻለ ደረጃ እየደረሱ ነው ብዬ ገምታለሁ። እንዲያውም ሌላ ወረዳ ሄዶ አሁን እየሰራ ነው አንደኛው ልጅ። አሁን ለምሳሌ ይሄ አሁን ሞተር ፓምፑ ተዘግቷል። በራሱ በእንትን በካናል እየመጣ ነው።
ለምንድን ነው?
ያው በፊት አልገባም ነበር። እንደገና በመኪና ተኮናትረን ሊገባ ችሏል። በቦይ ማለት ነው። ይሄ በደራው ላይ ወደ ላይ የምታየው አሁን ምናልባት አጋጣሚ አለሰዓቱ ሆኖብህ እንጂ ሌላ ወቅት ሰኔ ላይ ብትመጣ ማለት ነው ወይም መጋቢት ላይ ብትመጣ ይሄ በደራው በሶስት ሞተር እየተቀጣጠለ ጨርሶ ተራራ ላይ ይወጣል።
ወደ ላይ ተራራ ይወጣል ማለት ነው። ተራራው ሁላ መልማት ጀምሯል ማለት ነው።
በጠቅላላ በሁሉ አሁን መሬት ተወዷል ብዬ ነው የምገምተው። ራሱ ተው ይሄ የሚታይ በደራ ማለት ነው። ይሄ ወደ ማዶ ይሄ ከኛ እየሄዱ የሚያለቡት ናቸው። በቃ ይሄ አገዳ ያለበት አሁን ዛሬ እርሻ ላይ ናቸው።
ማዶ ላይ አሁን ጀምረዋል። ሊያለሙ ማለት ነው በመስኖ ይሄ በ water pump ምናምን የምንጠቀም
በሁለት በሶስት ሞተር እየተቀጣጠሉ አንድ ስለማይዘ
ሙያዊ ድጋፍ ውስጥ ቀደም ሲል አሁን በመስመር ስለመዝራት፣ ማዳበሪያ አጠቃቀም፣ ዝም ብሎ ማዳበሪያ ውሰዱ ነው የሚሏችሁ። ማዳበሪያ በዚህ ሰዓት መዝራት አለባችሁ፣ በዚህ ሰዓት መኮትኮት አለባችሁ ብለው ተገቢ ክትትል ያደርጉላችኋል።
አዎ፣ ያደርጉልን ነበር ያደርጉልን።
አሁን ላይስ አሁን በተለይ ይሄ ሽንኩርት
አሁንም ቢሆን አሁንም አርሶ አደሩ በጠቅላላ የበለጠ ሆኗል ማለት ይችላሉ።
አዎ፣ ግን ክትትል ያስፈልጋል። ለምሳሌ በሽታ ሊከሰት ይችላል። አረም በወቅቱ ያልታረመ ሊኖር ይችላል። ከመካከላችሁ እንደዚህ አይነት ነገሮች በመከታተል ረገድስ ምን ያክል ነው ሚና የሚጫወቱት?
እንግዲህ ያው ከአቀማመጥ የተነሳ የኛ ግብርናዎች ላይ ናቸው፣ ላይ ጫፍ ናቸው። ግሸን የሚባል ቦታ ላይ ይሄ የምታየው ቆላ ቦታ ነው ያለው። እንግዲህ ማደሪያቸውን ተመልከት። እንግዲህ የዚህ አይነት ጎጆ ነው የጎጆ አቀማመጥ። ስለዚህ ርቀትም አለ። በእርግጥ እየመጡ እየጎበኙ ነው ያሉት እና አርሶ አደሩም ገብቶ ታብቅቷል።
ቀለል እናድርገውና እንደው በአስፈላጊ በምትሉት ሰዓት ለምሳሌ ምክር ሲያስፈልጋችሁ፣ ሙያ ሲያስፈልጋችሁ እዛ ሄዳችሁ ምክር ለመቀበል ሊሆን ይችላል። እዚህ ጋር መጥቶ መጎብኘት ነገር ሊሆን ይችላል። ያግዟችኋል?
እያገዙ ነው፣ እየመጡ እየመጡ እያገዙ ነው። አይዟቸው ተጎናችን ምናምን መስኖ እየመጡ እንዲያውም በቃ ሁልጊዜ እየዞሩ ነው የሚገኙት፣ ይህም በረሃው ማለት ነው።
ስለዚህ
በእንዲህ እንዲህ ያለ እኛ አሁን ብዙ የቀረ ነገር አለ። አሁን ስለ ማዳበሪያ በጣም ችግር ላይ እየወደቅን ያለ ነው። አሁን አርሶ አደሩ ቅሬታ ገብቶታል።
ምንድን ነው እስኪ በደንብ ይንገሩኝ። እሱ ዋጋ
ተወደደብን፣ ዋጋ በጣም ኑሮ ሄዷል። በሁለተኛ ደረጃ መድኃኒትም ለምሳሌ 150 የነበረች አንድ ፍሬ አሁን ዛሬ 300 ብር ነው የምትሸጠው።
ከየት ነው የምትገዙት መድኃኒትና ማዳበሪያ?
እንግዲህ አይደለም፣ በማህበር አይደለም፣ የግላችን ነው የምንገዛው።
በምንድን ነው የሚቀርብላችሁ? በማህበር? ለምሳሌ ማዳበሪያ የህብረት ስራ ማህበራት አሉ።
ማዳበሪያ የህብረት ስራ ነው።
መድኃኒቱን በግል ነው የምትገዙት?
መድኃኒቱ በግል ነው። መድኃኒቱን የግል ያልኩት።
እንግዲህ የመጨረሻ ጥያቄ የማደርገው በተለይ ይህን ሁሉ ሄዳችሁ ማዳበሪያ ከተጠቀማችሁ በኋላ ገበያውን ምርቱን ማን ነው የሚገዛችሁ? አሁን እንደማየው በረሃማ ነው አካባቢው። ለማን ነው የምታቀርቡት? ከምርት ውስጥ ተገቢውን ዋጋ ታገኛላችሁ ወይ?
እንግዲህ ይሄ ምርቱ አሁን ራሱ አሁን በዛሬው ወቅት ማለት ነው የተሻለ አይደለም። በጣም እየጣለን ነው። የገበያ ትስስር በጣም ችግር አለብን። ምክንያቱም አንድ ጊዜ ላይ ይሆናል፣ አንድ ጊዜ ታች ይሆናል። አሁን በቃ እንደ ሎተሪ አድርገን ነው የምንይዘው። ምርቱ ቢመረትም ገበያው በአጋጣሚ አሁን ዛሬ 10 ብር ነው፣ እዚህ 10 ብር።
ኪሎ 10 ብር ማለት።
ኪሎ 10 ብር። ስለዚህ ያው ኩንታል 1000 ብር ማለት ነው። ይሄ ሆኖ እያለ ነው እንደገና በሰኔ ላይ ደግሞ ኪሎ 20 ብር ነበር። አሁን ያ የተሻለ ነው፣ 25 ብር ነበር፣ የተሻለ ነው።
እዚሁ ነው የምትሸጡት? ገበያ ወስዳችሁ ነው የምትሸጡት?
እዚሁ ነው፣ እዚሁ ማሳ ነው ነጋዴው መጥቶ የሚገዛን መኪናው ነው።
እናንተ ይህን ምርት ካከማቻችሁ በኋላ ዋጋ ጠብቃችሁ በመሸጥ በመካከላችሁ ደላላና ነጋዴ እንዳይኖር አጽድታችሁ የጋራ የሆነ አከማችታችሁ የምትሸጡበት መንገድ የለም?
የለም፣ ይሄ የለም። ሁሉም የራሱ አጋጣሚ ነጋዴዎቹ የራሴ ራሳችን እኔ እኔ ብለው ይገጥማሉ፣ ራሳቸው አላቸው። ያንን አሁን በ10 ብር አሁን እንግዲህ አሁን ዛሬ 10 ብር ይሄ ከተሸጠ ውጤት የለውም። ምክንያቱም የዚህ ወጪ የትና የት ነው ተጉልበት ጀምሮ አንድ ቀርጦ ለምሳሌ እስከ 80 ጉልበት ይጠይቃል ለተከላ እንኳ ማለት ነው። እስከ 80 ጉልበት፣ ከዛ አልፎ ደግሞ እንደገና ደግሞ መድኃኒቱ፣ ማዳበሪያው፣ የመሬቱ ግዥ፣ መሬት እኮ ኮንትራት ነው እኮ፣ የግላችን መሬት አይደለም ብዙውን ማለት ነው። ያ ሁሉ ሲደመር ከእንትኑ በላይ እየወጣብን ነው።
እስኪ ከሙሉ ስምህና የየት ቀበሌ ነዋሪ እንደሆንክ እንጀምር።
ይርጋ ተቀባ እባላለሁ። የቀበሌ 023 ነዋሪ ነኝ።
የስንተኛ ክፍል ተማሪ ነህ ይርጋ?
የስምንተኛ ክፍል ተማሪ ነኝ። 8 ተፈትኜ ያው አሁን ላይ ነው ያቋረጥኩት።
እዚህ መስኖ ቦታ ላይ ነው ያገኘው እና ምን ምንድን ነው የምትሰራው? እስኪ በደንብ ንገረኝ።
ሽንኩርት ነው እስካሁን የሰራው፣ ሽንኩርት ነው እየሰራ ያለሁት።
መቼ ጀምረህ ነው?
ያው በዚሁ በ2013 በመስከረም ወር ነው የጀመርኩት። ያው እርሻ ምናምን ማረስ ተከላ የጀመረው ደግሞ ከጥቅምት ከህዳር 19 ጀምረን ከዛን ጀምሮ ተከላ የተጀመረው ይሄው እስካሁን ያው።
ከአሁን በፊት ልምድ ነበር ይርጋ ነው ወይስ እንዴት ነው? መሬቱን እንዴት አገኘህ? ምን ያክል ነው አሁን እያለማ ያለው? እስኪ በደንብ ንገረኝ።
ታላቅ ወንድሜ እዚሁ ሲሰራ የኖረ ወንድም ስላለኝ ያው እሱ ነው አምጥቶ ያስገባኝ። ያው በሱ ስር ነው የምገባው። ያው ከሱ እያየሁ ከሱ እንትን እያልኩ ነው የምሰራው። እስካሁን ሰርቼ አላውቅም።
እስኪ የታላቅ ወንድምህን ለውጥ ንገረኝ። ማለት እንዴት እሱን አይተገባ እሱ በምን ነበር የሚተዳደረው? በደንብ አድርገህ እስኪ ንገረኝ።
ያው በፊት የዳገት እርሻ በማረስ በክረምት በከብት እርባታ በምናምን ነበር የሚተዳደረው። አሁን ከ2006 ጀምሮ ሽንኩርት ሲሰራ ሲሰራ ኖረ እና በጣም ለውጥ አለው። በጣም ተለወጠ። ሀብትም የተሻለ ቤትም ምንም ምንም ገዛ። አሁን ላይ እሱ ባለሀብት ሆኖ እኔም በጉልበት ያሰራል፣ እሱ ባለሀብት ሆኖ እኔ በጉልበት ይሰራል፣ እሱ በሀብቱ ይሰራል ማለት ነው።
ተባብራችሁ በትብብር ነው የምትሰራው?
አዎ እንደዛ ነው የምንሰራው።
ምን ትጠብቃለህ ከዚህ ይርጋ?
የምጠብቀው እንግዲህ ያው በአጭር ጊዜ እንግዲህ ወይም ለውጥን ያው በአጭር ጊዜ እለወጣለሁ ብዬ አስባለሁ።
መለወጥ ሲባል አሁን አንተ እንግዲህ እሱን አይተህ ነው ወደ ስራ የገባኸው።
አዎ።
ሽንኩርት ምን ያክል አዋጭ ነው? እንዴት ነው የምተክሉት? ካተካከሉ ከመሬት ዝግጅቱ ጀምረህ መጨረሻ ላይ ያለው ውጤትን እስኪ በደንብ ንገረኝ።
መሬት አዘገጃጀቱ ያው እንግዲህ ያው መጀመሪያ በግጥ እንጋጥጣለን። ግጥ ያለው ውርም ሁሉ እንጋጣለን።
ምንድን ነው ግጥ ማለት?
ግጥ ማለት ይሄ የሚወጣው ጨፋው ምኑ ምኑ በቃ ከላይ አዎ እናጸዳለን።
ቆሻሻውን ማጽዳት ማለት
ከዛ ይታረሳል፣ ድንጋይ ይለቀማል። በደንብ ድንጋይ ለቅመን እናርሳለን። ከዛ ፍንጓሉ ይከሰከሳል። ሁለት ሶስት ታርሶ ይልምና ቦርድ ጠረጋ የሚባል ነገር አለ። ይሄን በመስመር ማለት ነው፣ በዘመናዊ መልክ ለማዘጋጀት እሱን እንጠቀማለን። ሌት ቀን ብለን ይሄን እንጠርጋለን። ከዛ በኋላ ያው ችግኝ በደንብ ተንከባክበን ችግኝ ገርዘን ምን ብለን ርጭት ረጭተን በደንብ እናሳድጋለን። ከዛ በኋላ ሰራተኛ እንቀጥራለን። ያው በብር ነው የሚሰራው፣ በዲቦ ምናምን አይታወቅም። ከዛ ሰራተኛ እናስገባለን። በቀን 80 ብር እየዋልን ያስተከል ነው። በቃ መሬቱ ካለቀ እናስተክላለን። ከዛ ያው ርጭት አለው፣ ማጠጣ አለው፣ ሁሉን ነገር በደንብ እየተንከባከብን ከዛ ወደ መጨረሻው ሲደርስ ያው እድገቱን ሲጨርስ ቅጣት የሚባል ነገር አለ። በ8 ቀን ድረስ አይጠጣም። ከዛ ሲቀጣ ቅጠሉን እየበላ ቅጠሉ እያለቀ ወደ ኩርት ይቀየርልናል። ከዛ ሲቀየር ነቀላ እናስነቅላለን አሁንም በሰራተኛ። ከዛ በኋላ ሰራተኛው ተነቅሎ ይቆጨጫል። 8 ቀንም ሆነ እንደዛ እዛው ላይ ቁጭ እንትኑን ይበላል። ያ ኮርታል። ኩርቱን ከጨረሰ በኋላ እናስቆርጣለን። ያው ነጋዴ እናስገባለን ማለት ነው።
ነጋዴዎች በምን ያክል ዋጋ ነው የሚገዟችሁ? ተገቢውን ዋጋ ነው የምታገኙት?
ያው ሞላ ጎደል ነው። አንዳንድ ጊዜም እስከ 7 ብር እንደዚሁም ሲነሳ እስከ 28 ብር ድረስ በሰኔ፣ አዎ፣ እስከ ሰኔ የሚነሳበት ጊዜ አለ።
ወጣት ነህ። በቀጣይ አሁን ምንድን ነው ማድረግ የምፈልገው? በርካታ ወጣቶች በተለይ ስራ አጥ ነን የሚሉ አሉ። አንተ አሁን ትምህርትንም እየተማርክ እዚህ ጎን ለጎን እየሰራህ ነውና የመስኖ ስራ በተለይ ለወጣቶች ምን ጥቅም አለው ብለህ ነው የምታስበው?
ያው እንግዲህ እንደገጠመኝ ነው እንጂ የመስኖ ስራ አጠቃላይ ለወጣቶች ባላሰብከው chance በአጭር ጊዜ መለወጥ ማለት ነው። በቃ ለምሳሌ ቢያንስ እንደው ትንሽ መሬትም ቢሆን ሰርቶ ያው አየር ከገጠመው ጥሩ አየር ላይ ካገኘ ቢያንስ 100,000 ብር 200,000 ብር የሚያገኙ አሉ በአንድ ጊዜ ማለት ነው። ትንሽ እንደው በርከት አድርገው ሰርቶ ማለት ነው። በዛ አጋጣሚ የራሱን ችሎ ወይ የሀብት ንብረት ሊገዛ ይችላል፣ ወይም ቦታ መስመር ዳር ምናምን ከቤተሰብ ለቆ ራሱን የመቻል እንትን አለው።
አሁን አንተ ከወንድሜ ጋር ነው የምሰራው ብለሃል። አሁን ከዚህ ከመኸር ውጤት ለአንተ ኪስ የሚገባ ምንድን ነው የምጠብቀው? በጉልበት ነው የምትሰራው። በጉልበት የሰራህበትን ነው የሚሰጥ? ሽንኩርቱን ሸጠህ ነው? እንዴት ነው የምትካፈለው?
እሱ ላይማ ያው እሱ ያወጣው ወጪ አለ አይደለ? ለሰራተኛ ለምናምን ማለት ነው። ሽንኩርቱ ሸጥና ያወጣው ወጪ መጀመሪያ ያነሳል ለራሱ። አዎ፣ መጀመሪያ ከኪሱ የወጣው ማለት ነው። ከዛ ትርፉን እኩል ነው የምንካፈለው እሱና እኔ ማለት ነው።
ያተረፋችሁ?
አዎ፣ ያው የሚመጣውን ትርፍ የሚገኘውን እሱ ለሁለት ነው የምንካፈለው ማለት ነው።
የግብርና ባለሙያዎች ምን ምን ድጋፍ ያደርጉላችኋል? እስኪ ነገር ንገረኝ።
የግብርና ባለሙያዎች እስካሁን የሚያደርጉልን ድጋፍ ያው ማዳበሪያ ሄደን አቅደን እንድናወጣ ያው ማዳበሪያ ብቻ ይተመናል በዚህ በቀበሌው ማለት ነው።
ሽንኩርት እያለማው ነው ብለኸኛል። ምን ያክል ሽንኩርት ዘርተሃል በዚህ ዓመት? እንዴት ነው እየዘራህ ያለው?
በፊት ይሄ ካናልና ዘመናዊ ሳይሆን በፊት ማለት ነው ተደራጅተን ከ10 በላይ ሆነን ውሃውን እንቀለብሳለን። በዶማና በአንካፋ አሽመን ቀልብሰን በራሳችን system አስገብተን እናለማ ነበር፣ በትንሿ ማለት ነው። ያው በሰው ኃይል ስለሆነ ብዙ ነገር የለውም ነበረ። ያው በኋላ እያልን እንደገና ደግሞ መንግስት የሆነ ፓምፕ ነገር አለ ሲሉ ሄደን በግላችን ሄደን አመጣን። 6600 ብር 500 ብር በነበረበት ሰዓት በአንዳንድ ሞተር ማልማት ጀመር። ከዛ ደግሞ እየተቀየርን እየተቀየርን ሁለት ሞተር ማጥመድ ጀመር እያቀጣጠልን። አሁን እያልን ደግሞ ካናል ሰራለን መንግስት። ያው አሁን ትንሽ እየሰፋ ነው ያለው። ሁሉም ወጣት ደግሞ አሁን በቃ ወደ ስራ ገብቷል። ለውጥ ላይ ነው ያለ ነው።
ብዙ ጊዜ በተለይ ወጣቶች አሁን ወደ ውጭ ሀገር መሰደድ አለ፣ ስራ አጥነት አለ እና እንደው ለወጣቶች ይሄ የመስኖ ስራ ምን ፋይዳ?
የለም። እንደውም አሁን የኛ ወጣቶች እያሉ ትንሿ ዱባይ ይቺ ናት፣ ወፍ ከተማ ናት እያለ ነው ያለው። አሁን በጣም ለውጥ ላይ ነው ያለው። 4 ወር 5 ወር ድረስ አሁን እስከ 30 ሺህ ብር እስከ 50 ሺህ ብር የሚያገኝ አለ። አየር ከገጠመው እስከ 100 ሺህ ብር የሚያገኛል።
አሁን አንተ ምን ያክል በዚህ አመት ብቻ ምን ያክል ሽንኩርት ዘርተሃል? ምን ያክል ገቢ አለህ? እንዴት እያለማ ነው? እስኪ?
እንግዲህ አሁን አየር አላወቅኩትም። አሁን 3 ሄክታር አለኝ አሁን።
3 ሄክታር ሽንኩርት ዘርተሃል?
አዎ፣ ያው በአካባቢያችን አባባል ደግሞ አራት ቀርጥ አምስት ቀርጥ ይባላል።
አምስት ቀርጥ ነው።
አዎ፣ ወይም አራት ቀርጥ ይባላል። አራት ቀርጥ ማለት 2 ሄክታር ማለት ነው።
2 ሄክታር ማለት ነው።
አዎ።
መሬቱን እስከ የት ነው ያገኘው?
ያው ኮንትራት ይዘን ነው። ያው ተደካማዎች ተቤተሰብ ባካችሁ እያልን ብር እየሰጠናቸው ለደካማዎቹ ሄክታር እንግዲህ እስከ 10 ሺህ እስከ 15 ሺህ እንገዛቸዋለን።
1 ሄክታር ለመስኖ ብቻ ማለት ነው።
ለመስኖ ለ2 ወር ለ3 ወር ብቻ። መልሶ ደግሞ 3 ወር ሲሞላ ደግሞ መልሼ ደግሞ 20 ሺህ 30 ሺህ ሰጣቸው ደግሞ መልሶ ያው እንደኛ ገቢ አይተን።
ለእነሱ ማለት ነው።
አዎ።
Okay። ስለዚህ የአርሶ አደሮቹም እናንተም ወጣቶች ተጠቃሚ።
አዎ፣ እኛም ተጠቀምን፣ እዛ ደካማዎችም ያገኛሉ፣ አብረን ተጠቃቀምን ማለት ነው።
2 ሄክታር ዘርቻለሁ ብለኛል እና አሁን ምን ያክል ምርት ትጠብቃለህ ከዚህ በኩንታል? እንደው በገበያው እንተውና ምን ያክል ምርት ትጠብቃለህ?
እንግዲህ 2 ሄክታር 250 ኩንታል ድረስ ተያዘ እስከ 300 ኩንታል ሊሆን ይችላል።
ምን ያክል ወጪ ታወጣበታለህ ይሄን ለማግኘት?
ይሄንን ለማግኘት እንግዲህ እስከ 220 ሺህ ብር እስከ 230።
እስኪ ወጪህን ንገረኝ። አሁን ማዳበሪያ ትጠቀማለህ?
ማዳበሪያ እንጠቀማለን። አሁን በፊት ዘንድሮ ነው እንጂ እንደዚህ የሆነው ዛሬ ነው እንጂ በፊት ማዳበሪያ በቀላል ዋጋ በአስተያየት ዋጋ እናገኝ ነበረ። አቅርቦቱም በዚህ በቃ በአካባቢ ማዳበሪያ ታል እንሰጥ ነበር። አሁን ሁሉም ተጠቃሚ ስለሆነ ተወደደ። መድኃኒትም አሁን በቃ ኮምቦልቻ ሄደን ነው የምንገዛው። እዚህ የሚያቀርብልን የለም። ያው ሰራተኛ እስከ ዛሬ አሁን 40 ብር 50 ብር ነበር፣ አሁን 100 ብር ሆኗል። ያው ወጪ አለው። አሁን ዛሬ ወጪ አለው። ያው እንግዲህ አየሩ ሁኔታ ነው ገጠመኝ እንጂ በቃ ወጪ አለው፣ በጣም ወጪ አለው።
እንደ አጠቃላይ ስታየው እንደው ለወጣቶች ለአካባቢው አርሶ አደር እንደው የመስኖን ጥቅም እስኪ በደንብ አድርገህ ንገረን።
በአጠቃላይ እንግዲህ አሁን በፊት መስኖ አይታወቅም ነበር፣ እዚህ ቦታ ላይ ምንም መስኖ አይታወቅም ነበረ። ሰውም በቃ ለዚህ በቃ አንድ ጊዜ ብቻ ጤፍ አንድ ጊዜ ብቻ ከተጠቀመ ያው በአመት አንድ ጊዜ ማለት ነው። እንደገና በመስከረም በርበሬ ተክል ያደርጋል፣ አለቀ። አሁን ግን ስለለመደ በቃ መቱን እርሻውም ሁልጊዜ ነው፣ ስራውም ሁልጊዜ ነው። ያው በ3 ወር በ3 ወር በአራት በአራት ወር ሁለት ሶስት ወይ እንጠቀማለን። አሁን እና እሱ ህዝቡ በቃ ወደ መስኖ ገብቷል።
ታውቀው እንግዲህ የፈረንጅ ቀይ ሽንኩርት ነው። ስሙ አዳማሪ ይባላል ዝርያው ማለት ነው። ብዙ አይነት ዝርያዎች አሉት። እዚህ አካባቢ ግን የምንጠቀመው አዳማሪ የሚባል የፈረንጅ ቀይ ሽንኩርት ነው። ያው እንደምታውቀው አርሶ አደሩ ይሄ ራሱ አሁን የውሃ አጠጣጡ ነው። እንደምታውቀው ይሄ ትልም ይባላል። ቦርድ እያወጡ በመስመር ነው የሚተከለው። ለውሃ saving ነው እንደዚህ የተወጣው በቦርድ ማለት ነው። በቦርድ እንደዚህ ስታደርገው አየኸው፣ በዚህ ያለው በዛኛው ይመግበዋል፣ በዚህ ያለው በዛኛው ይመግበዋል። ስለዚህ ይህንን አርሶ አደሩ በራሱ water saving በሆነ method እየተጠቀመበት ያለው ሁኔታ ነው የነበረው።
እስኪ እናንተ ቀበሌ ውስጥ ምን ያክል የመስኖ አቅም አለ? በመስኖ ሊለማ የሚችል ምን ያክል ሄክታር መሬት አለ? የምን የምን አይነት የመስኖ አማራጮች ነው የምትከተሉት?
ጠቅላላ እንደ ቀበሌያችን በዚህ አመት ወደ 101.5 አካባቢ ሄክታር በነበር አምና የነበረውን አመት እናስቀጥላለን። በዚህ አመት ደግሞ አዲስ መስኖ እስካሁን ድረስ ሳይለማ የነበረ መሬት በቀጣይ 5 ሄክታር በዚህ አመት አርሶ አደሮችን አስገብተን ወደ 24 የሚሆኑ አርሶ አደሮች select አድርገን እነሱን እንግዲህ ብዙ ነው የውሃ አማራጮችን። አንደኛ ዘመናዊ canal አለ፣ ወንዝ ጠላፋ ነው። ይህ እንደምታውቁት እንግዲህ ይህ ወንዝ የሚመጣው ደሴ ገራዶ ነው። በሽሎን ወንዝ አልፎ አባይ ተፋሰስ ነው የሚገባው። ከዚህ እንግዲህ እንደምታውቁት አርሶ አደሩ መጀመሪያ አካባቢ ስናድግ የነበረው አለው አመለካከት ትንሽ በጣም ከባድ ነበር፣ ፈታኝ ነበር። ማግዶ ጨካኝ ነው። ጤፍ ይዘራል ሐምሌ ላይ፣ መስከረም አካባቢ በርበሬ ይዘራና በድህነት ውስጥ ነበር ያለው ማለት ነው። አሁን ላይ ግን ምንድን ነው የምናደርገው? እነሱ እዛ አካባቢ ያው እንደነገርኩህ በ traditional ማለት ነው እኛ ቦይ እየቀለበትን በባህላዊ መጠን ቦይ ጠረፋ አስቀመጥን። ያንን እየጠረን ካስገባን በኋላ ምንድን ነው ያደረግነው? ያው እንደምታውቁ ከተወሰነ አርሶ አደሮቹ ቢዝነስ ሲያገኙ ሞተር ፓምፕ እንዲገዙ ነው ያደረግነው። የአንድ አርሶ አደር በዛን ሰዓት 12,000፣ 14,000፣ 15,000 ድረስ አካባቢ ሞተር ፓምፕ እየተገዛ በሞተር ፓምፕ እያቀጣጠልን ነበር ወደዚህ እንዲመጣ የምናደርገው። ከዛ ስናደርግ ያው ወረዳውን መንግስት ጠየቅን፣ canal ተሰራልን። Canal ከተሰራልን በኋላ እንደምታውቀው እንግዲህ ይሄ canal ያልፋል ወዲያ ድረስ ወደ 101 ብዙ አሉ። በነገራችን ላይ ሶስት የመስኖ ተቋም ነው ያለን እዚህ አካባቢ። የወፍ ከተማ ይባላል አንደኛው ተቋማችን። እንግዲህ እዚህ አካባቢ ወደ ከ46 አካባቢ ሄክታር ነው ይሄ ጠቅላላ ከወዲያ ድረስ ያልፋል እና ይሄ canal እንደዛ እያለማን ነው የምንጠቀመው።
አቅሙን አሁን መልማት ያለበትን አቅም ማለት አሁን ይሄ canal ፕሮጀክት በ2010 አካባቢ እንደተጀመረ ነው የሰማሁትና ምን ያክል ሄክታር እንዲያለማ ታስቦ ነው የተጀመረው? በዛ ልክ እያለማ ነው ያለው?
አሁን ላይ እያለማ ነው። አሁን አንደኛ አቅሙን እኛ ይህንን canal ስንሰራ ከዚህ በታች ያለውን መሬት አድርገን ነው ምን ያክል ውሃ በቀን ወደዚህ ይፈሳል፣ ምን ያክል መሬት ያለማል፣ ምን ያክል አርሶ አደር ያጠጣል። ያው እንደምታውቁ 24 ሰዓት ነው የመስኖ አርሶ አደሮች የሚያጠጡት። ሌሊቱ ሁሉ የሚያጠጣሉ፣ ያርማሉ፣ ይኮተኩታሉ። አርሶ አደሮችን በፈረቃ shift አድርገን ነው እንዲጠቀሙ አድርገውና የውሃው መጠንና የመሬቱ እንትን አሁን የተመጣጠነ ነው። ቢያንስ በዚህ ይቺ canal ብቻ 46 ሄክታር አካባቢ ታለማለች ብለን ያሰብነው። ቀጣይ ደግሞ ስንሄድ እንግዲህ 101ን ሁሉ ከፋፍለን ከፋፍለን የውሃ አማራጮችን እንጠቀማለን።
የመሬት አቅርቦቱን እንዴት ነው የምትጠቀሙት? አሁን እንግዲህ ወጣቶች አሉ እዚህ ሲያለሙ ያየኋቸው አርሶ አደሮች አሉና እንዴት ነው አጣጥማችሁ የምትሄዱት?
እንግዲህ እዚህ ላይ የሚገርም ነገር እዚህ ያለ መሬት እንደኛ cluster የምንለው አለ። ኩታ ገጠም አሰራርን ለማስኬድ አንደኛ እዚህ አካባቢ ያለ መሬት ከ canal በታች ያለ በሙሉ በመስኖ መልማት አለብን ነው። ያን ስናስኬድ እዚህ መካከል በጣም ብዙ አሉ። የሞተ ከዳ መሬቶች አሉ። ልጅ የወረሳቸው ተማሪ ያሉ አሉ። አቅመ ደካሞች አሉ። Still ደግሞ economic አሁን እንደምታውቀው ይሄ ገንዘብ እጥረት ይኖራል። ለመስራት መስኖ ለመስራት ማዳበሪያ ግዢ አለ፣ ኬሚካል አለ፣ ዘርዝር ይህን የማይችሉት ምንድነው ማከራየት ነው። አሁን ቀርጥም ይባላል አርሶ አደሮቹ በጥማድ ማለት ነው። በጥማድ አሁን ይሄ ማለት ለሄክታር አንድ አራተኛ ነው። 50 በ50 ትላለች አንድ ገመድ አንድ አርሶ አደር ውለውን የሚያርሳት ያችን እንግዲህ ከ12 ሺህ ከ13 ሺህ ድረስ እያከራየን እኛ ራሳችን ማለት መሬት አስተዳደር ጋር ውል እንወስዳለን። አርሶ አደሩ የተከራይና የአከራይ መብቱን አስጠብቀን እያከራየን በ3 ወር እያስረከበ እያስረከበ አርሶ አደሩ እንግዲህ ምን አደረገ መሰለ ያንን መሬቱን እያከራየ ደካማው ብር ያገኛል ማለት ነው። ጉልበት ያለው ወጣቱን ደግሞ አዝሎ ወደ ስራ ፈጠረንላቸው። ሁለተኛ ደግሞ አብዛኛውን ወጣት የፈጠረን የእናት አባት መሬት ላይ ነው። አሁን እናት አባቶቻቸውን መስራት ስለማይችሉ የጉልበትም ችግር ስላለባቸው ወጣቶችን እያደራጅን የእናት አባታቸውን መሬት እንዲጠቀሙን አብዛኛውን እዚህ ለኛ እየሰራን ነው። ስራ እድል በቃ መፍጠር ነው። ሁለት አንድ ስራ እድል መፍጠር፣ ሁለተኛ ደረጃ አሁን ምን አለ መሰለህ አሁን ያለው ወጣቱ አጓጉል ሱስ ተጠቂ የሆነበት ሁኔታ ነው ያለው። ወደ ውጭ ሀገር እየተሰደደ ነው። አልባልታ ቦታ ላይ ነው ያለው። ሌላ ነገር የማያገባውን ችግር ውስጥ ገብቶ ከሚውሉ እኛ ግን እዚህ በቃ ባለን አቅማችን በእኛ ታሪክ በእኛ ባለሙያነት ታሪክ መሬት ላይ የተሻለ ስራ መስራት አለብን በሚል ነው እንግዲህ እንደዚህ እያልን የመጣ ነው።
ድጋፋችሁ ምን ይመስላል? አሁን እናንተ እንግዲህ በተለይ ይሄ ሽንኩርት ሲለማ እያንዳንዱን አርሶ አደር እንዴት ነው የምትከታተሉት? ከማሳ ዝግጅት ጀምሮ በሽታ እንዳይከሰትበት ግብአቱን በአግባቡ እንዲጠቀም በደንብ አድርጎ ሳይንሳዊ ዘዴዎችን ተከትሎ እንዲያለማ እንዴት ነው የምትከታተሉት?
እንግዲህ እዚህ ላይ እኛ የሚገርም ትንሽ ከቀበሌው እዚህ ድረስ ይርቃል። በጣም ባለሙያው በጣም እንወርዳለን፣ እንደክማለን፣ እንሰለቻለን። ግን እኛ እርካታችን ምን መሰለህ፣ አርሶ አደር ሲያገኝ ወጣቱ ሲሰራ ደስታችን ስለሆነ አንደኛ እርሻ ጀምረን እስከ አምስተኛ እስከ መትከለው ድረስ ምን አድርግ አለባቸው የሚለውን ነገር እኛ አደራጅተናቸዋል። እነሱን አሁን የውሃ አባት የሚባል አለ፣ ተደራጅተው ድረስ በተቋም አደራጅተናቸዋል። ለየተቋም ሁሉ ተጠሪ ያላቸው በዛ ልክ እቅድ እናወርዳለን ለእያንዳንዱ አርሶ አደር ማለት ነው። ስንት ሄክታር መሬት አለ፣ ምን ማዳበሪያ ይጠቀማል፣ ምን ዘር ይጠቀማል፣ እንዴት ያርሳል የሚለውን ነገር እቅድ breakdown እናስቀምጣለን። ቀዳቅደን በእቅዱ መሰረት እየመጣን አርሶ አደሩን እየው እንደየው እንደግፋለን።
የድጋፍ መጠናቸው በቂ አይደለም። በአብዛኛው እኛ በራሳችን በምናውቀው ስራ ነው የምንሰራው።
ልክ ናቸው፣ በቂ አይደለም። አሁን እኛ እንደምታውቀው እንግዲህ በጣም ብዙ ኪሎ ሜትር ነው ተጉዘን ትንሽ ራቅ ስለሆነ መጨረሻም ስለሆነ ስንመጣ ዛሬ መተን ነገ ደግሞ ለመመለስ ይከብዳል። እዚያ አካባቢ አድረህ ውለህ ነው አሁን ሳምንት ቆይ እዚህ ከቆየ በኋላ ደግሞ ሂደህ ከላይኛው ደግሞ ያው እንደ ቀበሌ ስለምሰራ መቼም አንድ ባለሙያ ነህ እና እንደ ቀበሌ የምሰራው እዛኛ ያለውን ስራ ወቅታዊ ስራ ይዘህ ለዚህ ስታደርግ እነሱ በፈለጉ ልክ ላንደርስ እንችላለን። አብዛኛውን ግን እኛ ምንድን ያደረግነው አሁን እየሰራ ነው እዛው አካባቢ በቡድን አስቀምጠን መሪዎችን አስቀምጠን እዛው እየተነጋገርን ያለውን የሙያ ክፍተት ደግሞ በበራሪ ወረቀትም በስልክም በምን እየተደጋገፍ በአካልም እየተገኘ ነው እንግዲህ እየደገፍን ያለ ነው።
አሁን እዚህ አካባቢ ያለው አንተ እኛ የቆምንበት አካባቢ ያለው ሽንኩርት ተገቢውን ሳይንሳዊ ሂደት ተከትሎ ነው የተተከለው ብለህ ነው የምታስበው?
አዎ፣ አሁን እዚህ አካባቢ እንግዲህ ከእርሻ ዝግጅቱ ጀምሮ እስከ መስመር ተልማ አወጣጡ እስከ ውሃ አጠጣጡ ድረስ እስከ ማዳበሪያ አጠቃቀሙ ድረስ አሁን ዘመናዊ ነው ብለህ አሁን አንደኛ ከውሃ አጠጣጡ ጀምሮ ከካናሉ ግንባታ ጀምረን እስከዚህ ድረስ ያለው ነው። ቀጣይ እንግዲህ አሁን መሰብሰብ ነው። መሰብሰብ ላይም አሁን በጣም አርሶ አደሩ አሁን እንደውም እየከሰረ ያለው ምን አለ መሰለህ መሰብሰብ ላይ ነው። በጣም ከባድ ነው። ሽንኩርት በባህሪው ይበላሻል። አሰባሰብ ላይ በጣም ካልቻልክበት በተጠንቀቅ ካላደረግከው ያ ይበላሻል። ያን እንዳይከስር እንግዲህ
እንዴት ነው መሰብሰብ ያለበት? እስኪ በደንብ ነገር አንድ ሽንኩርት ከደረሰ በኋላ ጊዜውንም ጨምረህ እዚሁ አስረዳን።
እንግዲህ በ3 ወር ይደርሳል። ያው እንደምትነግር ለምሳሌ አንድ ሽንኩርት መሬት ላይ 3 ወር ይቆያል። ከዛ በኋላ ከ3 ወር እስከ 10 ቀን አካባቢ አለ መድረቅ ያለበት እንትኑ አካባቢ ቅጠሉ እንደዚህ ትመተዋለህ ወዲያና ወዲህ፣ ምክንያቱም አፈሩና ሽንኩርቱ እንዳይመጋገብ ወደ ላይ እንዳይኖረው ቅጠሉን ለማድረግ እንደዚህ ከመታ በኋላ የተወሰነ ይጠለዛል፣ ይደርቃል። መጨረሻ ላይ ምንድነው የምታደርገው? እንግዲህ ከቻልክ ያንን ሽንኩርት ለቅለቅለቅለቅ እንደዚህ መቱ እንደርድረ ነገር ፍሬውን በአንድ ቦታ እንደዚህ ቅጠሉ ጋር መገናኘት የለበትም። ቅጠሉ ጋር ከተገናኘ እንደገና መመጋገብ ስለሚል ያኛው ውፍረት የሽንኩርቱ ኩርቱ ወደ ቅጠሉ እንዳይመጣ ቅጠሉ እየደረቀ እየጠነዛ ታስቀምጧል። ከቻልክ እንግዲህ መከመር አለብህ ይልሃል ሳይንሱ። ካልሆነ ግን እኛ አብዛኛውን ጊዜ እንደዛ ካደረግን በኋላ ቀጣይ ምንድነው የምናደርገው? ከ20 ቀን በኋላ ገበያ እያፈላለግን ወደ ገበያ የሚቀርብበት ነገር ነው የምናደርገው እና 3 ወር ከደረሰ በኋላ 20 ቀን ድረስ ገበያ ማፈላለጊያና ሽንኩርቱን መከመሪያ ነው የምንጠቀመው ማለት ነው።
እስኪ ወደ ገበያ እንምጣና አርሶ አደሩ እንደዚህ ያው አሁን ብዙ costly ነው። አርሶ አደሮችም እንደነገሩን ትልቅ ጉልበት ነው የሚያወጡት invest የሚያደርጉበት። ይህንን ተከትሎ ተገቢውን የሆነ ገቢ ኪሳቸው እንዲገባ ምንድነው የምትሰሩት እናንተ?
እንግዲህ እኛ አንደኛ የገበያ ትስስር መፍጠር ነው። የገበያ ትስስር ስንፈጥር እኛ cooperative ማህበራት የሚባል አለ። የመስኖ ተጠቃሚውን በማህበር ታደራጀዋለህ። ማህበሩ የራሱ ህገ ደንብ አለው፣ የራሱ ኮሚቴዎች አሉት፣ የራሱ ዋጋ ተመን ይወጣላትና በተለያየ ቦታ እየሄደ ማህበሩ ድረስ እውቅና ተሰጥቶት በፍትህም ጠርቆለት መተዳደሪያ ደንብ አውጥቶ እንዲጠቀም ነው። እንግዲህ ይህን እየሰራን ያለ ነው። እስካሁን ድረስ እናደርግ የነበረው አሁን እንግዲህ እኛ በተቋም ደረጃ ጨርሰን ማህበር እየሰበሰብን ያለን already ከዚህ 2 3 ዓመት ከ3 ወርና ከአንድ ወር ማለት ጨርሰን ከወረዳ ማህበራት አለ የወረዳ ጽህፈት ቤት ማለት ነው።
ሰርታችኋል። አሁን ምን ላይ ነው?
እሱ ጋር ተነጋግረን ማህበር እናቋቁማለን ብለን አስበናል። አብዛኛው ግን አሁን እየሆነ ያለው በጣም ይመረታል። አሁን እኛ ሰብል calendar የሚባል አለ። ይህ ማለት የመድረሻ ጊዜና የመዝሪያ ወቅት ነው። እሱን ስናደርግ እንደምታውቀው የመስኖ መሬታችን በጣም ብዙ ነውና በአንድ ጊዜ ነው የሚደርሰው። እዚህ ዘርተህ ከዛኛው ካልዘራ ከውሃውም ከመሬቱም ስለሚል በዛን ሰዓት ሁሉም ነጋዴዎች እኛ ከቻልን እንደውም ከተለያዩ መላው ኢትዮጵያውያኖች ነጋዴዎች እዚህ እየመጡ ቢረከቡ በቃ የገበያ ትስስር እዚህ መንገድ አለ፣ የመንገድ አቅርቦት ችግር የለበትም፣ የሰራተኛም ችግር የለብንም። እንደዛ እያደረግን ነው የሚለው። እስካሁን ግን አርሶ ነጋዴዎች እየመጡ በየማሳቸው የአርሶ አደሮቹ እንዲያነሱ ነው የምናደርገው። ያው እንግዲህ ያን ያክል አርኪ ላይሆን ይችላል።
ይሄ መስኖ እንዴት ይዟል?
መስኖ ይኸው አለሁ እንግዲህ ይዤዋለሁ። ይዤዋለሁ። ቢያንገላታም ያው ግድ ነው። ወይስ ድረስ እኔም አንገላታዋለሁ፣ እሱም ያንገላታኛል።
ያንገላታው ነው አንተ?
አለን ተያይዘናል። አዎ።
መቼ ጀምረህ ነው እንደ መስኖ የተጠቀምከው?
መስኖ ቢያንስ ቋሚ አታክልት 2004 አካባቢ ጀምሬያለሁኝ። ሽንኩርትና ቲማቲም እንኳን ወደ 2008 አካባቢ ነው የጀመርኩት።
እንደው ከመጀመሪያው ከታሪክ ወደ ታሪክ ልውሰድህና እዚህ አካባቢ ነው የምትኖረው። እንደው ከትምህርት ከሁኔታ ያለህበት እንዴት ወደ ስራ እንደተሰማራ ወጣትም ስለሆንክ በደንብ አብራራልኝ።
አዎ፣ ያው እኔ የተሰማራሁት በ2004 ነው። ጀነሬተር ወይም ሞተር ፓምፕ እያሉ ሲያመጡት የለኝም እኔ እና ትምህርት ማርንም ነበረ። ከዛ ትምህርቴንም በቤተሰብ አማካኝነት ነበር ያቋረጥኩት። አሁን እንደገና መልሼ 2004 ላይ ትምህርቴን ያቋረጥኩት፣ 2000 ላይ ነው ያቋረጥኩት። 2004 ላይ መልሼ ይህንን አትክልት ጀምሬ 2005 ገባሁ። ስድስተኛ ክፍል አካባቢ ነበር ገባሁኝ። መልሼ ስምንተኛ ክፍል 2007 አካባቢ ሚኒስትሪ እንደጨረስኩኝ ይህን የሽንኩርት ስራ አትክልት ስራ ሲመጣ high school መማሬን ተውኩትና እንደውም የዛኔ 2007 ለ2008 ድርቅ ነበረና በዛ ምክንያት ለመስኖ ወደዚህ ስራ ገባሁ። High school መግባቴን ትቼው ይህን ስራ ቀጠልኩኝ። ከዛ ሞተሩን የፊት የገዛኋትም ያው ይህን ያለማሁት 2004 ስለነበረ ይሄ የዚች ሞተር አረጀ። ከዛ ጓደኛ ነበር አለኝ አሁን እዛ ጋር ሽንኩርቱ ሆኖ እያሰራው ሰራተኛ አለ እዛ ጋራ ነው ስራ የጀመርነው። እና መጀመሪያ ስንጀምር ምንም ነገር የለም ነበር። የሆነ ብር አመቻችተን ወደ 17 ሺህ ምናምን አካባቢ ይዘን ነው እዚህ ቦታ ላይ የጀመርነው እሱ ጋራ።
ከየት አመጣችሁት ብሩን? እንዴት ነበር?
ብሩንማ ያው በቤተሰብም ሰጡን የተወሰነ ብር፣ ወደ አብቁተ ሄደን ነው የተበደርነው።
አሁን ብድሩን መልሰህ እንደው ያለህበትን እስኪ አቅም ደረጃ ንገረኝ።
ወዲያው በአመት ነው የመለስነው። ከዛ ልክ 2009 ላይ ሌላ ማሳ ሄደን ገባን። በዛ ታች የሆነ ማሳ አለ፣ እሱ ጋር ሄደን ወደ 47 ሺህ ምናምን አካባቢ ወጪ ፈጀብኝ። ሁለት ሞተር ነበረኝ። ከዛ ወደ 170 ምናምን አካባቢ ሺህ ብር ሸኩኝ። ከዛ ስራውን እያሰፋን መጣን። ቢያንስ የተሻለ ነው ዙሮ እስካሁን ድረስ። አሁን በሽታው እየተከሰተ መጣ እንጂ በፊት በጣም አሪፍ ነበር።
ምን ምን በሽታ ይከሰታል?
አሁን በፊት ዛሬ ዛሬማ ማሳውም ተደጋግሞ ሲሰራ ህብረተሰቡም ለመደው። አሁን እዚህ ቦታ ላይ በ2008 እና በዛ ትንሽ ነን፣ ቢያንስ በሁለት እና ከሶስት አንቆጠርም አንበልጥም የነበር ነው ማለት ነው። አሁን ሁሉም ህብረተሰብ ለመደው ስራውን፣ ይህን ስራ የሽንኩርት ስራ። ከዛ ማሳም ጠበበ። ኪራይም አሁን ይህንን ሰፊ ማሳ ለመከራየት ብፈልግ 10 ሺህ 15 ሺህ ነው የሚለው እና በጣም አስቸጋሪ ነው። ማዳበሪያ አሁን እዚህ ቦታ ላይ የለም። ማዳበሪያ አሁን እዚህ ሌላ ወረዳ በተንታ ወረዳም ሆነ በሌላ ወረዳ በፈለገው ወረዳ 1500 1400 እየተሸጠ እዚህ ጋር እስከ 1800 ድረስ ይሆናል። ስለዚህ ትራንስፖርት አስቸጋሪ ስለሆነ እነሱማ ያው ምክንያታቸው ዋና ምክንያታቸው መንገዱ ትራንስፖርቱ አቀበት ስለሆነ ለግሸን እና በትራንስፖርቱ ሂሳብ ሲሰላ ሂሳቡ 1800 ደረሰ የዛ የግሸን ማለት ነው፣ የዚህ ይቀንሳል።
ለምንድን ነው?
ስለዚህ አሁን በዚህም ብንሄድ አሁን ለእኛ አይሰጥም፣ በዚህ ነው የሚሰጠው። የማዳበሪያ እጥረት አለ። አሁን ሌላ እዚህ ወረዳ ሌላም ወረዳ ብትሄድ አሁን አንድ ሞተር እንኳን የሌለው ሰው 200፣ 100፣ 300 ሜትር ዶክፒሲ እንደዚህ አይነት ዶክፒሲ ተሰጥቷቸዋል። እኛ ግን ጠይቀን አሁን ድረስ አልሰጠንም።
እስኪ አሁን በተጨባጭ ምን ምንድን ነው የተከልከው? እዚህ ጋር የምናየው ቋሚ አትክልት የምንላቸው ከዛ ሽንኩርትም ትጠቀማለህ ብዬ አስባለሁ። እና እስኪ ዘንድሮ ያለህበት?
ዘንድሮ ያለሁበት ያው በክላስተር ተብሎ 180 ማንጎ አምጥተው ይሄን ሰጡኝ። ይሄን ተከልኩኝ። ከዛ እንክብካቤውም ያው ያለው ቦታ እስከ በረሃ እንደመሆኑ መጠን ያው ትንሽ አንገብግቦታል እና ያለውን እኛም ናፍጣም አሁን ሞተርም ሸራውም እንደዚህ በጣም ስንቸጋገር ለስራ ስለሚጠበን ያው ለመንከባከብ ትንሽ እኛ እጥረት አለ እንጂ በችግኝ በኩል ወደ ዘንድሮ አሪፍ ነው። በሽያጭም አቅርበውልናል። በክላስተርም ይሄንም ወደ 180 በአንድ ክላስተር ተብሎ የተያዘልኛል። የተያዘው የኔ ነው። አንድ ጓደኛዬም በዛ ታያለ እሱ ጋራ ሆኖ የሁለት ሰው ብቻ እዚህ ከ023 ተገኘ። የወፍ ከተማም የተወሰኑ ተገኝተዋል። እና ይሄንን ነው ዘንድሮ የሰራሁት። ይሄ የቆየ ነው፣ ያው በፊት የተሰራሁት ነው። ይሄ ተታይም አሁን የጫትም ምናምን
ገቢ እያገኘበት ነው ከዚህኛው?
ይሄ ያው የተወሰነ አለው፣ ግን አሁን በሽታ ተከሰተ ወዲህ ከ2009 10 አካባቢ ወደዚህ ብዙም የለውም። ምክንያቱም በሽታው የዛን ዓመት ተከስቷል። አሁን ድረስ የለውም። በቃ ብዙም አይደለም፣ ያው አልፎ አልፎ ነው፣ ስስ ነው እንትኑ እና ልጅ ከመሆኑም አንጻር ማንጎ ብዙም ገና
እስኪ ከወጣቶች አንጻር በደንብ አድርገህ አስረዳኝ። በተለይ አሁን እዚህ አካባቢ ብዙ ወጣት ይኖራል ብዬ አስባለሁ። በእያንዳንዱ መሬት ላይኖረው ይችላል። የቤተሰቦቹን መሬት በመቀበል ከሌላ ቦታ በመከራየት የሚያገኘው ምርት እንደው ምን ያክል ጠቀሜታ አለው ብለህ ታስባለህ?
አይ ያው የተሻለ ነው፣ ደህና ነው፣ ብዙም አይደለም። ግን ያው እዛ አካባቢ ላይ የስራ ልምዱ የተለመደው አጭር ጊዜ ነው።
ብትል አሁን እየለመዱ
አሁን ለምደዋል። አሁን የምታየው በታች ብትሄድ በዛም ብትሄድ በጣም በሰፊ ተለምዷል። ቢያንስ ወጣቱ እዛ አካባቢ ላይ የተሻለ ነው ብለህ ታስባለህ። ያው ግን ያው አብዛኛውን ጊዜ ህብረተሰቡ ከትምህርት እጥረትም ሆነ ካለው የስራ ልምድ አነስተኛ ነው እንጂ የብዙ ወጣት አሁን ደህና ነው። አሁን አካባቢ እኛ 2004 ስኖር ይሄ እንግዲህ ምንም የሆነ መንደር የለም፣ ሰው አያድርም። እኔ ብቻ ነኝ ጫካ ያለ ነው። አንድ ጓደኛዬ ብቻ ነበር እዛ አካባቢ የሚያድረው፣ በቃ የለም። አሁን ግን ይኸው ሰፈር ሆኗል። ሰው እዚህ መጥቶ ለስራ አስፋልቱ ምክንያት ሆኖ በዚህ አሁን ለስራ ተሰማርቷል። ብዙ እየተቋቋሙ ነው። ብዙ ወጣቶች አሉ።
ወረዳ ምን ያክል የመስኖ አቅም አለ? በተለይ መስኖን በትኩረት ከመስራት አንጻር ምን ምን ስራዎች እየሰራችሁ ነው ያላችሁት በአሁኑ ሰዓት?
እንደኛ እንደ አምባሰል ወረዳ በጥቅል በነባር 1206 ሄክታር የሚለማለን፣ በአዲስ 120 እቅድ ይዘን እየሰራን ያለንበት ሁኔታ ነው ያለውና በጥቅሉ 1326 ሄክታር አካባቢ የሚሆን የመስኖ መሬት በዚህ ዓመት እናለማል ብለን እየተንቀሳቀስን ያለ ነው። አሁንም በልማት ላይ የምንገኘው almost ነባሮቹን የሸፈንበት ሁኔታ ነው ያለው። አዲሱ ላይ ግን 120 ነው የያዝነው። የውሃ አማራጩም ገና እየገባበት ያለበት ሁኔታ ስላለ 104.5 ሄክታር አካባቢ የሚሆነውን የእርሻ እንቅስቃሴ ጨርሰናል። ትልም የማውጣት፣ ለዘር ዝግጁ የማድረግ ስራና እሱ እንቅስቃሴ ተሰርቷል። ከዛ ውስጥም 47 ሄክታር የሚሆነውን የለማበት ሁኔታ ነው ያለው።
ከማልማት አንጻር እንግዲህ ከመሬት ዝግጅቱ ጀምሮ እስከ ገበያ እስከሚደርስ ድረስ ተጠቃሚነታቸው ሲረጋገጥ ነው አርሶ አደሮች ለሚቀጥለው መበረታታት የሚችሉትና እዚህ አካባቢ ደግሞ ወጣቶች እንዳሉ ለማየት ችለናል። እነዚህም በማበረታታት ረገድ ከብድር አቅርቦት ሊሆን ይችላል፣ በቴክኖሎጂ ከመደገፍ ሊሆን ይችላል። የሚገጥማቸውን ችግር ለመፍታት በምታደርጉት ጥረት በኩል ምን ምን ስራዎች ሰርታችኋል?
በተለይ ይሄን እየተሰራ ያለውን የመስኖ እንቅስቃሴ እንደ ተቋም ደግፎ ከመሄድ ረገድ ተያይዞ አንደኛ ባለሙያ ስምሪት ሰጥቶ ድጋፍ በማድረግ technical እንዲደገፉ የማድረግ ስራ እንሰራለን። ባለውም ሀብት አብሮ የማገዝ፣ በተለይ አሁን ልማት ሲገባ የሚያስፈልገው material አለ። በተቋም ደረጃ በትንሹ knapsack ሊፈትን ይችላል። አንዳንድ አካባቢዎች ላይ ገና አዲስ እየገቡ ያሉትን ያንንም የመደገፍ፣ technically ድጋፍ የመስጠትና በተለይ ፍራፍሬ ልማቱ ላይ መግባት አለባቸው ወጣቱ። አሁን እኛ 022 እና 23 አምና ነው ፍራፍሬ ላይ እኒህ የጀመሩ ወጣቶች አሉ። ግን ደግሞ 22ም 23ም ተክለን የፍራፍሬ ልማት መኖር መቻል አለበት የሚለው ላይ አምጥቶ ችግኙን በጋራ ተጋግዞ እነሱ እንዲያለሙት በማድረግ ይህንንም የድጋፍ የማሳየት፣ ቆላ ቀበሌ ላይ አሁን ችግኝ በሽያጭ ሁሉም ለእኔ የሚል ሀሳብ አለ። ይህ ደግሞ ገና ስለሆነ ቀጥታ ከችግኝ ጣቢያ አምጥተን እያገዝን ወደ ስራ እንዲገቡ ያደረግንበትና ጥቅል እንደኛ ወረዳ አሁን ወጣቱን በስራ ለማስገባት ያደራጀናቸው አሉ። ከዛ ውስጥ ወደ 351 የሚሆኑ ስራ የገቡ ወጣቶች አሉ። በተለይ አሁን ከሌላ የስራ መስክ ያንን ትተው ወደ ተሽከርካሪ ከባጃጅ ወደዛ የመግባት አዝማሚያ ያየንበት ሁኔታ አለና አራት አካባቢ ላይ ሌሎችም ቀበሌ ላይ ወጣቱ አሁን ወደ ስራ እየገባ ነው። እንግዲህ እኛም technical ያለውን አግዞ የመደገፍና ወደዛ የማጠናከር ስራ መስራት ካልሆነ በስተቀር አሁን በተለይ እንደ ተቋም የውሃ አማራጮችን የማስፋት፣ አሁን እዚህ አመት ላይ የሞተር ፓምፕ እጥረት ነበር። ዞኑ 8 የውሃ መሳቢያ ጄኔሬተሮችን የሰጠብን ሁኔታ ነው ያለውና እንዲህ በ gravity የማይገባውና ወጣት ተደራጅቶ ለመስራት ጥረት የሚያደርገው ላይ ስራ እየሰራን ያለን።
እስኪ በእናንተ ዞን በተለይ መስኖን አሟጦ በመጠቀም ረገድ ከአቅም አንጻር ያለው ምንድነው የሚያክለው? ማለት ምን ያክል አቅም አላችሁ? ይህን በመፈጸም ረገድ ያለው progress ምንድነው ይመስለው?
ያው ዞናችን ትልቅ ዞን ነው። በተለያዩ አካባቢዎች የተሻለ የውሃ አማራጭም ጭምር ያለበት አካባቢ ነውና እንደ ዞን በነባር ወደ 22350 አካባቢ ሄክታር አለን። በአዲስ ደግሞ ወደ 1238፣ በጥቅሉ ወደ 23850 አካባቢ ሄክታር በዚህ አመት እናለማለን ብለን ነው ወደ ስራ እየገባን ያለ ነው።
ምን ያክል ተሳክቷል?
ከዛ አኳያ መስኖን በዚህ አመት ውጤታማ እናድርግ ብለን ስናስብ መሰረታዊ የሆኑ አቅጣጫዎችን እንደ ዞን አስቀምጠናል። አንደኛው ሙሉ የውሃ አማራጫችንን በአግባቡ የመጠቀም ነው። አንዳንዱ አካባቢ ላይ የተሻለ ውሃ አለበት እንደዚህ በስፋት የሚፈስ፣ አንዳንዱ አካባቢ ደግሞ የእጅ ጉድጓድ ቆፍሮ የሚያወጣለና እያንዳንዱ አካባቢ የራሱን የውሃ አማራጭ ፈልጎ ወደ መስኖ ልማት የማስገባት ስራ መስራት ይኖርብናል ብለን ነው አንዱን አስበን እየተንቀሳቀስን ያለው። ሁለተኛው ማዘመን፣ ውሃ ማጠጣት ብቻ የሆነ ነገር ብቻ ረክታ ምርት ልጨምር ስለማትችል ዘመናዊ አሰራርን በተቻለ መጠን መሬት ላይ የማስነካት ስራ፣ የግብአት አጠቃቀም አለህ መደላይ ማዳበሪያና ምርጥ ዘር የመጠቀም፣ ከውሃ አጠጣጥ አኳያ እንደየ ሰብሉ አይነት በእንዲህ አይነት በፈሮው የምታጠጣው ይኖራል፣ ፍራፍሬዎቹን በ ring የምታጠጣቸው ይኖራል እና እንደዛ አይነት ነገሮችን በስፋት ዞሮ ዞሮ ዘመናዊ መስኖ የሚባለውን ነገር በተቻለ መጠን ባለሙያችን እየደገፈ መሬት የማስነካት ስራ መስራት ነው። ሶስተኛው የመስኖ ልማትን ከወጣት ስራ እድል ጋር የማስተሳሰር ነው። ከግብርና ልማት አኳያ ትልቅ የወጣት ስራ እድል እየፈጠርንበት ያለው የመስኖ ልማት ነው። ፍራፍሬ ትልልቅ ችግኝ ጣቢያዎች አሉን እንደ ዞን አስበን የምንሰራባቸው፣ ክልልም በጀት ተመድቦባቸው እንደ የፍራፍሬ cluster እንሰራለን ብለን የምንሰራባቸው አካባቢዎች እነዛን መሰረት አድርገን እንዲህ አይነት ይሄ መሬት normally በልማት ለምቶበት የሚያውቅ አካባቢ አይደለም። ዝም ብሎ ውሃ የሚሄድበት አካባቢ ነው። ውሃው እንደተነሳ ወጣቶችን እያደራጀን ወደዚህ እያስገባን አዲስ መሬት ጭምር ነው እየለማ ያለው። አራተኛው በክላስተር ስራውን የመተግበር ነው። ክላስተር ከዞን አኳያ እንዲህ አይነት መሬትን ብቻ ክላስተር ማድረግ አይደለም፣ ወረዳን ከወረዳ ክላስተር የማድረግ ነው። ይህ አምባሰል ነው። ላይ አካባቢ ኩታበር ነው። ይሄ ደላንታ ነው። በዛ አካባቢ ተንታ ነው። ስለዚህ ይሄን አካባቢ አካባቢውን እንደ አካባቢ ወደ ክላስተር የማምጣት በፍራፍሬ ክላስተር አምና ርብርብ አድርገንበታል። ወደ 3000 ምናምን ተክለናል። ደላንታ እዚች አለፍ እንዳልክ ወደ 4000 ምናምን ማንጎና ፓፓያ ተተክሏል። ተንታ ተተክሏል። ስለዚህ ይሄን አካባቢውን እንደ አካባቢ እንደ አይነት መሬቱን ብቻ ሳይሆን ወረዳ ነው ከወረዳ ጭምር በመስኖ ልማት በክላስተር የማስተሳሰር ስራ በፍራፍሬም እንዲህ በአትክልት ልማትም የማድረግ ነውና ክላስተር ልማትንም ተግባራዊ እናድርግ ብለን ገብተን ከሞላ ጎደል ወደ ጥሩ ነገር እየመጣ ነው ያለው። አሁን ያለንበት almost ነባር መስኖን እያጠናቀቅን ነው። ከዛ ውጭ የአርሶ አደራችን እንትን የባለሙያውን በቅጡ እያገዘው ያለበት ዘመን ነው። ባለሙያ በማይደርስበት አካባቢ ጭምር ጥቅሙን በየአመቱ እያየ ስለመጣ ቀድሞ እኛ ሳናስበው ጭምር ወደ መስኖ የመግባት culture ኡ እያደገ እያደገ ነው የመጣውና አዲስ የቤት ስራ እንድንሰራ አዲስ ነገር እንድናመጣ ጭምር የሚገፋበት ደረጃ ነው የደረሰውና የመስኖ ልማት ይህ አካባቢ በአጭር ጊዜ ነው በዚህ 2-3 ዓመት ነው shift እያመጣ ያለውና መስኖ ልማት ብዙ ወጣትም አርሶ አደርም በጣም በብዙ ዋጋ ጭምር መሬት እየተኮናተረ ወደ ስራ የመግባት እንትን ያለው። አሁንም በአግባቡ ግን ያሉን ውሃ አማራጮች በየቦታው እየፈለግን የተለያዩ ቴክኖሎጂዎችን አማራጭ እየፈለግን ማልማት እንደሚጠበቅብን በየአመቱ አዳዲስ የቤት ስራ እንድንሰራ እድል የሚሰጥ እንቅስቃሴ ነው ያለው።
ተመልካቾቻችን፣ በዛሬው የማሳ ዝግጅታችን በአማራ ክልል ደቡብ ወሎ ዞን አምባሰል ወረዳ 023 ቀበሌ አካባቢዎች እየለሙ የሚገኙ የመስኖ ስራዎችን ነበረ ቅኝት ያደረግነው። ባደረግነው ቅኝት እንግዲህ በሰፊው በተለይ የሽንኩርት ልማት እየለማ ነው የሚገኘው። ወጣቶቹ፣ አርሶ አደሮቹ እንዲሁም የግብርና ባለሙያዎቹ በሰጡን ምክረ ሀሳብ መሰረት እዚህ አካባቢ ከዚህም በላይ ሊለማ የሚችል አቅም እንዳለ ለማየት ችለናል ማለት ነው። ከአሁን በፊት በተለይ ከጥቂት ዓመታት በፊት ይህ ከጀርባ የምትመለከቱት ትልቅ ወንዝ በከንቱ መፍሰስ በሚባል ደረጃ ነበር ሲፈስ የነበረው። ጥቂት የሆነ የጤፍና የማሽላ ምርት ነበረ ይመረትበት የነበረው አርሶ አደሮቹ እንደነገሩኝ። በአሁኑ ሰዓት ደግሞ በተለይ በኩታ ገጠም ወይም ደግሞ በክላስተር በሚባል ደረጃ ለዘመናዊነት የቀረበ የመስኖ ስራ እየተከናወነበት እንደሆነ ለማወቅ ችለናል ማለት ነው። የዛሬው የማሳ ዝግጅታችንም በዚሁ ነው የሚጠናቀቀው። ጌታቸው ጥበቡ ከመላው የካሜራ ባለሙያዎች ጋር በጋራ በመሆን በዚሁ እሰናበታለሁ። ጤና ይስጥልኝ።